ሰላም ጤና ይስጥልኝ፣ እንደምን አላችሁ የጌታ ቤተሰቦች? ዛሬ የእግዚአብሔር እውነት፣ እግዚአብሔርን በፍጹም የማይደራደርበትን ታላቅ ነገር አብረን እናያለን። ከዘፍጥረት ጀምሮ እስከ ራእይ ድረስ እግዚአብሔር በፍጹም ያልተደራደረባቸውን ነገሮች አብረን እናያለን። ብዙ ነገሮችን ባሪያዎቹን ይቅር ሲል እናያለን። በዚህ እውነት ላይ ግን በፍጹም እግዚአብሔር አይደራደርም እና ይህንን አብረን እናያለን። እርግጠኛ ነኝ ብዙዎቻችን በዚህ ቃል እውነት እንደምንፈወስ፣ ደግሞም ወደ እግዚአብሔር አብዝተን እንደምንቀርብ። በሉቃስ 9 ላይ ያለ አንድ ቃል አለ። ጌታ ኢየሱስ በምድር እያለ፣ በምድር ሲመላለስ ሶስቱን ሐዋርያት ከሐዋርያቶቹ ይመርጥና ያዕቆብን፣ ጴጥሮስንና ዮሐንስን ወደ ተራራ ይዟቸው ይወጣል። በዛም እያሉ ጌታ ኢየሱስ መልኩ ይለወጥባቸዋል። እንደገና ልብሱ ደግሞ እንደ መብረቅ በጣም የሚያንጸባርቅና የሚያበራ ይሆናል። ከዛም ሊያዩት አልቻሉም እና እነሱ ግን ታላቅ እንቅልፍ ይወድቅባቸዋል። ከአጠገቡ ሙሴና ኤልያስ ይመጣሉ። ጌታ ኢየሱስ ከሙሴና ከኤልያስ ጋር በኢየሩሳሌም ሊፈጽም ስላለው ክብር ይነጋገራሉ። የሚነጋገሩትን አይሰሙም እነ ጴጥሮስ፣ ነገር ግን የጌታን ክብር ግን እያዩ ነበረ። እናም ልክ ማነው ሙሴና ኤልያስ ተነጋግረው ከጨረሱ በኋላ ከጌታ ኢየሱስ ጋር ጴጥሮስ አንድ ነገር አለ። ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። አንድ ዳስ ለአንተ፣ አንድ ዳስ ደግሞ ለኤልያስ፣ አንዱንም ለሙሴ እንሰራና በዚህ እንቀመጣለን አለ። እና ሉቃስ 9 ላይ ሲናገር ጴጥሮስ የሚናገረውን አያውቅም ነበር ይላል። ምክንያቱም የሚያስደነግጥ ነገር ነው ያየው። አይቶ የማያውቀውን የጌታን ክብር፣ ጌታ ኢየሱስን ሲለወጥ አየው። ያን ጊዜም ይህንን ሲናገር ጴጥሮስ ታላቅ ደመና ሸፈናቸው ይላል። ከዛም የእግዚአብሔር ድምፅ መጣ። ቀጥታ ቃሉን አነበዋለሁ። እንዲህ ይላል፣ የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ሉቃስ 9:35 ላይ ታገኙታላችሁ። ጌታ እግዚአብሔር ጴጥሮስ በዚህ ሰዓት ላይ ከማን ጋር ነው አብሮ ኢየሱስን ሊያስቀምጠው የፈለገው? ከሙሴና ከኤልያስ ጋር ነው አብሮ ሊያስቀምጥ ጌታ ኢየሱስን የፈለገው። እግዚአብሔር ግን በታላቅ ድምፅ ምን አለ? በእርሱ ደስ የሚለኝ የመረጥኩትም ልጄ ማን ነው? ይህ ነው። ስለዚህ ማንን ስሙ አለ? እርሱን ስሙት አለ። ሙሴ የሕግን ዘመን፣ ኤልያስ ደግሞ የነቢያትን ዘመን ያሳየናል። እስቲ ወደኋላ እንሂድና ሙሴ በሕግ ዘመን የሆነውን ነገር አብረን እንይ። ከዛ በደንብ ይሄ ቃል ይገባናል፣ እግዚአብሔር ምን እያለ እንዳለ ማለት ነው። ሙሴ አንድ ጊዜ በዘሁልቁ 20 ላይ እግዚአብሔር እስራኤላውያንን ውሃ ጠማቸውና እስራኤላውያን በጣም ውሃ ተጠሙ። ከዛም በሙሴ ላይ ሄደው ጮሁበት። እኛ በምድረ በዳ በዛ ከአባቶቻችን ጋር በሞትን ነበረ፣ እዚህ ጋር ደርሰን እንደገና ውሃ አስጠምተህ ልትገለን ነው ብለው በሙሴና በአሮን ላይ ጮሁባቸው። ይሄ የመጀመሪያቸው አይደለም፣ ሁለተኛ ጊዜያቸው ነው። በዘሁልቁ 2 ላይ ማለት ነው ያለው፣ በዛ ሰዓት እዛ ሙሴ ጋር ሲጮሁ ማለት ነው። ከዛም ሙሴና አሮን ወደ መገናኛው ድንኳን ገቡና በእግዚአብሔር ፊት ጮሁ። እግዚአብሔር መፍትሄን እንዲያመጣ ወደ እግዚአብሔር ጸለዩ። እግዚአብሔርም ቃልን ሰጣቸው ይላል። እግዚአብሔርም ቃልን ሰጣቸው። ምን አለ እግዚአብሔር ለሙሴ? ሂድና በትርህን ያዝ አለው እና ሂድ አለው ወደ አለቱ። ከዛም በአለቱ ላይ ቃልን ተናገርበት አለው። ከዛም ሙሴም ሄደ፣ እግዚአብሔር እንደተናገረው አደረገ ይላል። በትርን ያዘ። ከዛም ነገር ግን ሙሉ መታዘዝ አልነበረም። በትርን ያዘ፣ ነገር ግን ምን አደረገ? ቃልን ተናገር ነበር እግዚአብሔር ያለው። ሙሴ ግን ምን አደረገ ይላል? አለቱን ሁለት ጊዜ መታው ይላል። ምንጩ አልፈለቀም? ፈለቀ። እስራኤላውያን አልጠጡም? ጠጡ። እስራኤላውያንም ጠጡ፣ ከብቶቻቸውንም አጠጡ፣ ከጥማታቸውም ረኩ። እግዚአብሔር ግን በሙሴና በአሮን ላይ ተቆጣ። እግዚአብሔርም እንዲህ አለው፣ በዚህ ሕዝብ ፊት ክብሬን አልገለጥክምና ቃሌንም አላመንክምና አትገባም አለው። አትገባም። ወዴት? ወደ ከነዓን፣ ወደ ተስፋይቱ ምድር። መጽሐፍ ቅዱስ ላይ በአንደኛ ቆሮንቶስ 10 ላይ ጳውሎስ በግልጽ ይነግረናል። 10:1 ላይ ያለላችሁ እያንዳንዱ የእስራኤላውያን ጉዞ እኛ በዘመን መጨረሻ ለደረስን ተጽፎልናል ይላል። ስለዚህም ይሄ ይከተላቸው የነበረው አለት ማን እንደሆነ ሲናገር በአንደኛ ቆሮንቶስ 10 ላይ ክርስቶስ ኢየሱስ እንደሆነ ይናገራል። ሙሴን ለምንድን ነው ጌታ እግዚአብሔር የተቆጣው?
ለምንድን ነው አትገባም ያለው? ምክንያቱም ከዚህ በፊት ሙሴ እኮ ለእስራኤሎች በእግዚአብሔርና በእስራኤሎች መካከል አማልዷል፣ ጮኋል ወደ እግዚአብሔር፣ ይህንን ሕዝብ ከምታጠፋው እኔን ከሕይወት መዝገብ ላይ ሰርዘኝ ብሎ የእግዚአብሔርን ምሕረት ወደ ሕዝቡ ያመጣ ሰው ነው ሙሴ። እግዚአብሔርን ይሄ ብቻ አይደለም፣ እግዚአብሔርን ደግሞ በፊትህ ሞገስን ካገኘው ብሎ በዘጸአት 33 ላይ እናገኘዋለን። እባክህን በፊትህ ሞገስን ካገኘው በስምህ አወቅኩ ካልከኝ አለ ፊትህን አሳየኝ አለ። እግዚአብሔርን ፊቴን አይቶ ሰው አይድንም፣ ነገር ግን ክብሬ ባለፈ ጊዜ ከኋላ ታያለህ። ስለዚህ በዛ ስፍራን አዘጋጅልሃለሁ እና ወደዚህ ውጣ ብሎ እግዚአብሔር ክብሩን እስኪያሳየው ድረስ ሙሴን የሚወደው ሰው ነው። እግዚአብሔር ራሱ ደግሞ ሲመሰክርለት ለወንድሙ ለአሮንና ለእህቱ ለማርያም ስለ ሙሴ ሲመሰክር እግዚአብሔር እንዲህ አላቸው፣ ነቢያት እናንተ ነቢያት ናችሁ አላቸው። ነገር ግን ሙሴ ከኔ ጋር አፍ ለአፍ ተነጋግሯል። እናንተ ድምፄን ሰምታችሁ ነው የምትናገሩት። ሙሴ ግን ከኔ ጋር አፍ ለአፍ አውርቷል። እንደ ባሪያዬ እንደ ሙሴ ያለ ትሁት የለም ብሎ እግዚአብሔር የመሰከረለት ነው። ስለዚህ ለምን እግዚአብሔር በዚህ ሰዓት አልማረው? ለምን እግዚአብሔር ሙሴ ይችን አንድ ጥፋት ሲያጠፋ ለምን አልተወውም? ለምን አትገባም አለው? እግዚአብሔር በቃሉ ድርድርን አያውቅም። ለምን ስንል በራእይ 19 ላይ የእግዚአብሔር ቃል በግልጽ ማን እንደሆነ ይናገራል፣ ክርስቶስ ነው ይለዋል። እንደገና ደግሞ በዮሐንስ ወንጌል 1 ላይ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበረ ይልና ይሄ ዮሐንስ 1:1 ላይ ነው የምናገኘው። ዮሐንስ 1:14 ላይ ስንሄድ ቃልም ስጋ ሆነ ይላል። ከዛስ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ ይላል። በሙሴ ሕግ ነበር ይላል 17 ላይ 1:17 ላይ። አሁን ግን በክርስቶስ ጸጋ ተሰጠን ይላል። ስለዚህ የጸጋ ቃል ተሰጠን ይላል። ስለዚህ ይሄ በግልጽ እንግዲህ የእግዚአብሔር ቃል ማን ነው ማለት ነው? ክርስቶስ ኢየሱስ ነው። ቅድም እንደነገርኳችሁ አንደኛ ቆሮንቶስ 10 ላይ እንደሚናገረው ደግሞ ጳውሎስ አንደኛ ቆሮንቶስ 10:1 ላይ ደግሞ ስለዚህ በግልጽ ሲናገር ይከተላቸው የነበረው አለት ማን ነው ይለዋል? ክርስቶስ ነው ይለዋል። ስለዚህ መጀመሪያ ላይ ስለዚህ አለት ውሃ ተጠምተው ሲለምኑ እግዚአብሔር ሙሴን ምን ብሎታል? ምታው ብሎታል። በመመታት እንደሚመጣ ክርስቶስን በመመታት ያ አለት እንደሚፈልቅ ያ ምንጭ እንደሚፈልቅ ይከተላቸው የነበረው መንፈሳዊ አለት የፈለቀው ማን እንደነበር ጌታ ኢየሱስ እንደነበረ ይናገራል። በሁለተኛው ጊዜ ግን በእምነት ተናገርበት አለው። ያ ምንን ያሳያል? በሮሜ 10 ላይ ታገኙታላችሁ። ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል። ስለዚህ በእምነት ብቻ ስለሚዳንበት ስለ ክርስቶስ ኢየሱስ ከስራ ያልሆነ ከእምነት ብቻ የሆነ እንደሆነ ስለ ክርስቶስ የሚያሳይ ነበረ። ስለዚህ ይህንን ክርስቶስን የሚያሳይበትን እውነት ነው ሙሴ ተናገር ሲባል ሄዶ የመታው። የለመድነውን ልምድ መተው ይከብዳል። ሙሴ ይህ በትር ይዞ የወጣው በትር ነው። ከግብፅ ሲወጣ ተአምራትን ያደረገበት በትር ነው። ሁልጊዜ እግዚአብሔር በዛ ሲሰራ ያውቀዋል። ስለዚህ የለመደው ልምምድ ስለሆነ ይህንን ልምምድ መቀየር አልወደደም። በሕግ ነው የመጣው። ሙሴ ሕግ ተሰጥቶታል። ስለዚህ አትስረቅ፣ አትግደል፣ አታመንዝር በሚል ሕግ በአስርቱ ትእዛዛት ደግሞ በእያንዳንዱ በዕለት ተዕለት ኑሯቸው ላይ ሕግ ነበራቸው እስራኤላውያን። በዛ ሕግ ሲመላለስ የነበረ ሙሴ ዛሬ የእምነት ቃል ተናገር ሲባል መናገር ከበደው። መጨረሻው ግን ምን ሆነ ወገኖቼ? አትገባም ሆነ። እግዚአብሔር በክርስቶስ ኢየሱስ በቃሉ እውነት ላይ ድርድር አያውቅም። እንግዲህ የሙሴ የሕግ ቃል ይሄ ነበረ። እንደገና ደግሞ ወደ ነቢያት ደግሞ ስንሄድ አንድ ጊዜ በአንደኛ ነገሥት 13 ላይ ምን ሆነ? ኢዮርብዓም ንጉሥ በነበረ ጊዜ አንድ የእግዚአብሔር ሰው ከይሁዳ ወደ ኢየሩሳሌም ተላከ ለኢዮርብዓም መልእክትን ሊያደርስ። ኢዮርብዓም ጣዖትን አምላኪ ሆኗል። ያነገሰው እግዚአብሔር ነበረ። ታሪኩን ከዛ በፊት ማንበብ ትችላላችሁ። እግዚአብሔር ባሪያውን ልኮ ያነገሰው እግዚአብሔር ነው። እግዚአብሔር ከፍ ከፍ አደረገው። ነገር ግን ኢዮርብዓም እግዚአብሔርን ተወና ጣዖትን አምላኪ ሆነ። ስለዚህም ይህንን የእግዚአብሔርን ሰው የእግዚአብሔርን ቃል ይዞ ሄደ ይላል። የእግዚአብሔርን ቃል ይዞ ነው ይሄ እግዚአብሔር ሰው ከይሁዳ ወደ ኢየሩሳሌም ሄደው። ከዛም ለኢዮርብዓም በመስገጃዎቹ ላይ ያለ አገኘውና ነገረው። ድምፁን ከፍ አድርጎ ዛሬ እግዚአብሔርን ቃል ይዤ መጥቻለሁኝ አለው። ከአንተ ኢዮስያስ የሚባል የዳዊት ዘር ይወለዳል አለው። ይወለዳል፣ ስለዚህም ንግስናህን እሱ ይይዛል አለው እና ይህንን ቃል ነገረውና ደግሞ ምልክት ይሆን ዘንድ አለው። ዛሬ የምታመልክበት የማምለኪያ አጸድ ለሁለት ይሰበርና ከመካከሉ ምን ይወጣል አለው? አመድ ይወጣል አለው። ከዛም ኢዮርብዓም እጁን ዘረጋና ይህን ሰው ያዙልኝ ሲል እጁ ደርቃ ቀረች። የእግዚአብሔር ተአምር በዚህ ሰው ተገለጠ፣ በእግዚአብሔር ሰው በሆነው ተገለጠ ማለት ነው። ከዛም እግዚአብሔር የተናገረውን እንደሚያደርግ ሊያሳየው ምልክትን አደረገ። ያም ደግሞ የማምለኪያው አጸድ ሁለት ቦታ ተሰበረና ከዛ አመድ ፈሰሰ ይላል። እግዚአብሔር እንደተናገረው ሆነ። ከዛም ኢዮርብዓም ምን አለ? እባክህን እጄ ትመለስ ዘንድ ለምንሃለው፣ ጸልይልኝ ወደ እግዚአብሔር አለው። ወደ እግዚአብሔር ጸለየ ይህ ሰው፣ እጁም ተመለሰችለት። ከዛም እባክህ ከኔ ጋር ብላ ወደ ቤቴ ግባ ሲለው በፍጹም የቤትህን እኩሌታ እንኳን ብትሰጠኝ ወደ ቤትህ አልገባም። ለምን? ከእግዚአብሔር ቃል ይዣለሁ። ምን አይነት ቃል ይዣለሁ አለ? የትም ቦታ እንዳታርፍ፣ ወደ ይሁዳ እስክትመለስ ድረስ በቤተልሔም እንዳታርፍ ብሎ በቤተልሔም የትም ቦታ እንዳያርፍ እግዚአብሔር እንደተናገረው ነገረው። ይህንን የሰሙ ሰዎች በይሁዳ በቤተልሔም የነበረ በጣም በእድሜውም የገፋ ነቢይ ነበረ። ከዛ ለሱ ሄደው ነገሩት። ይህንን ሲሰማ ይሄ ነቢይ ምን አደረገ ይላል? አህያውን አዘጋጀና መጫኛውን አዘጋጅቶ ተነስቶ ወደ ይህንን የእግዚአብሔርን ሰው ሊገናኘው ወጣ ይላል። ሄደና ና እባክህን ወደ ቤቴ እረፍ፣ በቤቴ ግባ አለው። ሲለው እግዚአብሔር ምን ብሎኛል አለ። እግዚአብሔር ቃል አለኝ አለ። ምን ብሎኛል? የትም ቦታ እንዳትሄድ እንዳታርፍ፣ ቀጥታ ወደ ይሁዳ እስኪመለስ ድረስ የትም ቦታ እንዳያርፍ እግዚአብሔር ተናግሮት ነበረ። ከዛ ምን አለ? አይደለም፣ ዛሬ እኔ መልአኩ ልኮኝ ነው የመጣሁት እና እኔ ቤት ግባ አለው። መጽሐፍ ቅዱስ ላይ ይህንን ቃል ሄዳችሁ ስታነቡት በአንደኛ ነገሥት 13 ላይ ታገኙታላችሁ። ውሸቱንም ነበር ይላል። ይሄ ከእግዚአብሔር አልተቀበለም ነበር። ይሄ ነቢይ ይሄንን ቃል ሲናገር የራሱን ቃል ነበር የተናገረው። ስለዚህም ይሄ ሰው የእግዚአብሔር ሰው ግን አመነውና እግዚአብሔር ከሰጠው ይሄ የእግዚአብሔር ሰው ከያዘው ቃል ይልቅ ይሄ ነቢይ ተናግሮኛል ያለውን ቃል አመነና ወደ ቤቱ ገባ ይላል። ልክ በልቶ ጠጥቶ በጨረሰ ጊዜ የእግዚአብሔር መንፈስ በዚህ በሽማግሌው ነቢይ ላይ መጣ። ከዛ ምን አለው ይላል? የእግዚአብሔርን ቃል አላከበርክምና ተላልፈሃልና፣ ተላልፈሃልና የእግዚአብሔርን ቃል አላከበርክምና ዛሬ ምን ትሆናለህ አለው። መቃብር ከአባቶች ጋር አብሮ አይቀበርም አለው። እንግዲህ ተመልከቱ፣ ይህ ሰው የእግዚአብሔር ቃል ይዞ ነው ከይሁዳ የወጣ። በመንገድ ግን ምን አሰናከለው? ተናግሮኛል የሚል የነቢይ ቃል አሰናከለው። ከዛም ገባ። እንዴ ይሄ ሰው እግዚአብሔርን አገልግሏል፣ የእግዚአብሔርን ተአምር አይቷል። ለኢዮርብዓም እግዚአብሔር እንደተናገረው አድርጓል። እንደውም የኢዮርብዓምን እጅ እንኳን በጸሎት የደረቀችውን እጅ መልሷል። እግዚአብሔር ጸሎቱን ሰምቷል። ነገር ግን ይሄ ሰው የእግዚአብሔርን ቃል በመተላለፉ ምን ሆነ? በመንገድ እንደወጣ ይላል አንበሳ ወጣና ሰባበረው ይላል። የሚገርማችሁ የወጣው አንበሳ አህያይቱን አልበላትም። አንበሳውና አህያይቱ በመንገድ ቆመው ሰዎች አገኟቸው ይላል። ያ ግን አስክሬኑ የእግዚአብሔር ሰው ግን አስክሬኑ በመንገድ ላይ ነበረ። ወገኖች፣ እግዚአብሔር ለቃሉ ወደኋላ አይልም። እግዚአብሔር በቃሉ ላይ ድርድርን አያውቅም። ስለዚህ ዛሬ በነቢያት ዘመን የሆነውን አይተናል። በሕግ ዘመን የሆነውን አይተናል። እግዚአብሔር ከቃሉ ፈቀቅ አላለም። ሰዎች በብዙ ነገር ምሕረትን ያገኛሉ። ወገኖቼ የብሉይ ኪዳን ሕይወት ለእኔና ለእናንተ ጥላ ነው፣ ምሳሌ ነው። የብሉይ ሕይወት ካያችሁት በጣም አጭር ነው። መጀመሪያቸውም መጨረሻቸውም አለ። ዛሬ እኔና የእናንተ መጨረሻ ጌታ ኢየሱስ ሲመጣ ነው የሚገለጠው። ስለዚህ ልንማር የሚገባን መጨረሻቸው ከተጻፈልን ሰዎች ነው። እግዚአብሔር በሙሴ ላይ ከጨከነ አትገባም ካለው፣ እግዚአብሔር በዚህ በእግዚአብሔር ሰው ላይ የእግዚአብሔርን ቃል በመተላለፉ የነቢዩን ቃል በመስማቱ እግዚአብሔር አጥንቱን ለአንበሶች ስጋውን ከሰጠ፣ ወገኖቼ እኔና እናንተ አብልጠን ልንጠነቀቅ እንደሚገባን ዛሬ በእግዚአብሔር ፍቅር እነግራችኋለሁ። ስለዚህም ዛሬ ምንድን ነው ምላችሁ፣ እንድንፈራ ሳይሆን የእግዚአብሔርን ቃል አክብረን እንድንይዘው፣ እግዚአብሔር በቃሉ ላይ ፈጽሞ ድርድር የማያውቅ አምላክ እንደሆነ ልናውቅ፣ ይሄ ቃል ሰማይና ምድርን የፈጠረ ቃል እንደሆነ፣ መፍጠር ብቻ አይደለም፣ ፍጥረታትን በስልጣኑ ቃል ደግፎ እንደያዘ ልናውቅ ይገባል። ስለዚህም እግዚአብሔር ወደኋላ እንደገና ተመልሰን ወደ ሉቃስ 9 ስንመለስ እንግዲህ እግዚአብሔር ለነ ጴጥሮስ የነገራቸው ቃል ይህንን ነው። ኤልያስም ሙሴም የነቢያት ዘመንም የሕግ ዘመንም አይደለም። ነገር ግን ክርስቶስ ኢየሱስን ስሙ አላቸው። ስሙ። ማንን ስሙ? ክርስቶስ ኢየሱስን ስሙ። ዛሬ ብዙዎች አለን ከቃሉ ይልቅ ሃይማኖተኝነትን ማክረር የምንፈልግ፣ ከቃሉ ከክርስቶስ ይልቅ አጥብቀን መያዝ የምንፈልገው የለመድነውን ስርዓት የሆነብን፣ ከቃሉ ይልቅ የነቢያትን ቃል ያከበረን። የእነዚህን ሰዎች መጨረሻ ስላየን ወገኖቼ፣ አስቀድሞ እግዚአብሔር መጨረሻው ቀን ሳይደርስ በአይን ወደሚታየው በእጅ ወደሚዳሰሰው ጨለማ ሳንደርስ በፊት እግዚአብሔር አስቀድሞ በቃሉ እየተናገረን እንደሆነ በጌታ ፍቅር ልነግራችሁ እፈልጋለሁ። ያ ቀን ከመጣ በኋላ ምሕረት የለም ወገኖቼ። ያ በእጅ የሚዳሰስ ጨለማ ዕብራውያን ላይ ነው ይህንን ጳውሎስ የሚናገረው። ገና አልደረሳችሁም ይላል። ወደዚህ ወደሚዳሰሰው ጨለማ፣ በአይን ወደሚታየው ጨለማ አልደረሳችሁም። እዛ ጋር ከደረስን በኋላ ኤሳው በኩርናውን ለምኖ አልቅሶ እንዳላገኘው በፍጹም መልሶ ማግኘት አይቻልም። ስለዚህ ጌታ ከመምጣቱ በፊት፣ ጌታ ሊመጣ በጣም ቅርብ ነው። አክብረን የእግዚአብሔርን ቃል እንያዝ። እናም እግዚአብሔር ይህንን ነበር ለነ ዮሐንስ፣ ለነ ጴጥሮስ እና ለነ ያዕቆብ ይነግራቸው የነበረው። ቃሌን ስሙ፣ ኢየሱስን ስሙ፣ የወደድኩት ነፍሴ ደስ የተሰኘችበት ቃሌን የጠበቀ እሱ ነውና። የእግዚአብሔር ቃል ነው ኢየሱስ ወገኖቼ። ስለዚህ ይህንን ልንሰማ ያስፈልገናል። ከእግዚአብሔር ቃል ጋር attach ልንሆን ያስፈልገናል። ይህንን ጴጥሮስ ሲናገር ታዲያ በሁለተኛ ጴጥሮስ ላይ እናገኘዋለን። በሁለተኛ ጴጥሮስ 1 ላይ እናገኘዋለን። በገናናው ክብሩ አይተን እንጂ ይላል፣ በብልሃት የተፈጠረን ተረት ሰምተን አይደለም ይህንን የምንነግራችሁ። ስለ ክርስቶስ መምጣት የምንነግራችሁ በብልሃት የተፈጠረን ተረት ሰምተን አይደለም የምንነግራችሁ፣ በገናና ክብሩ አይተን ነው፣ ስሙት ተብለን ነው የምንነግራችሁ። ከትንቢት ሁሉ የጸና የትንቢት ቃል ብሎ ይህንን የእግዚአብሔርን ቃል አክብሮ ጴጥሮስ ሲናገር እንሰማዋለን። እንግዲህ ከጴጥሮስ በላይ ጌታ ኢየሱስን በገናና ክብሩ ያየ የለም። ነገር ግን ከትንቢት ሁሉ የጸና የትንቢት ቃል ብሎ ስለዚህ ቃል እውነት ይነግረናል። ወገኖቼ ዛሬ እንንቃ። ጌታ ኢየሱስ ሊመጣ በጣም በደጅ ነው። ስለዚህ ከቃሉ ጋር እንጣበቅ። ነፍሳችን ጌታ ሲርባት የምንከፍትላት ቪዲዮ ሳይሆን ወገኖቼ የምንከፍተው የእግዚአብሔርን ቃል ይሁን፣ መጽሐፍ ቅዱስን ይሁን። ከቃሉ ጋር እንጣበቅ። ጌታ በቃሉ ውስጥ ነው ያለው። አንድ ጊዜ እንዲህ ሆነ። ጌታ ኢየሱስ ሊሄድ በዮሐንስ 14 ላይ ጌታ ኢየሱስ ሊሄድ ባለ ጊዜ በጣም ሐዋርያት በተደናገጡበት ሰዓት ላይ ጌታ ኢየሱስ እንዲህ አላቸው፣ ወላጅ እንደሌላቸው ልጆች አልተዋችሁም፣ እመጣለሁ፣ እኔ ከእናንተ ጋር እሆናለሁ፣ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ አላቸውና ዓለም አያየኝም፣ እናንተ ግን ታዩኛላችሁ አላቸው። ስሙኝ በደንብ፣ ዓለም አያየኝም፣ እናንተ ግን ምን ትሉኛላችሁ? ታዩኛላችሁ አላቸው። ከዛም ጌታ ሆይ እንዴት ነው የምናይህ ብሎ አስቆሮቱ ያልሆነው ይሁዳ ጠየቀው። ዓለም ሳያየህ እኛ ብቻችንን እንዴት እናይሃለን አለው። ጌታ ኢየሱስ ይህን ተናገረ። በደንብ ለልባችሁ ንገሯት ወገኖች ይህን ቃል። ጌታ ኢየሱስም እንዲህ አለው፣ ስሙኝ በደንብ፣ የሚወደኝ አለ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ ከእርሱም ጋር እንኖራለን። እግዚአብሔር ማደሪያው ያደረገው ቤት ማንን ነው ካላችሁኝ፣ የማንን ልብ ነው ካላችሁኝ፣ የእግዚአብሔርን ቃል የሚጠብቀውን ነው። ስለዚህ ቃሉን ለመጠበቅ ቃሉን ማክበር አለብን። ቃሉን ለማክበር ደግሞ ቃሉን ማወቅ አለብን። ቃሉን ለማወቅ የእግዚአብሔርን ቃል ማንበብ አለብን። ስለዚህ ዛሬ እነግራችኋለሁ ወገኖች፣ ጌታ ኢየሱስ በክብር ሲገለጥ የምናየው ያነበብነውን ቃል ነው። ምክንያቱም የእግዚአብሔር ቃል ክርስቶስ ኢየሱስ ስለሆነ፣ ስለዚህ ቃሉን እናንብብ። ሕይወታችን የሆነው ክርስቶስ ኢየሱስ ያን ጊዜ ሲገለጥ በክብር እኛም አብረን ከእሱ ጋር እንገለጣለን። እግዚአብሔር አባት ይባርካችሁ። በኢየሱስ ክርስቶስ ስም እንጸልያለን። ሃሌሉያ። እግዚአብሔር አምላክ ሆይ ቃልህ ሕይወት ነው። ቃልህ ፈውስ ነው። ቃልህ ጌታ ሆይ የተጠማን ያረካል፣ የተራበን ያጠግባል። ጌታ ሆይ በኢየሱስ ስም ጸልያለሁኝ። አሁን የተጠማች ነፍስ ሁሉ በቃልህ እውነት እንድትጠግብ ጌታ ሆይ እነሆ ያንተን የቃልን ታላቅነት እያንዳንዱ ሰው ይህንን ቪዲዮ የሚያይ ሁሉ እንዲረዳ እግዚአብሔር ሆይ መረዳት ብቻ አይደለም ደግሞ በኢየሱስ ስም በተረዳው እውነት ላይ እንዲኖር የእግዚአብሔር መንፈስ ሆይ እያንዳንዱን ሰው እንድትረዳ ጸልያለሁ። የምትረዳ የምታግዝ የተነገረልህ የእግዚአብሔር መንፈስ ሆይ እነሆ የክርስቶስ ምስክር የሆንክ የእግዚአብሔር መንፈስ ሆይ እያንዳንዱን ወገኖቼን እንድታግዝ ጌታ ሆይ በኢየሱስ ስም አንተን ወደ ማወቅ ሙላት ሕዝብህን እንድታደርስ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን።